ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መስከረም አዲስ ነኝ። ቀዳሚ ወደሆነው መረጃ ተሻገርኩ። በዓለም አቀፍ ደረጃ በሚካሄዱ መድረኮች የአፍሪካን ድምጽ ለማሰማት ቀጣይነት ያለው ጥረት እንዲደረግ የአፍሪካ ህብረት ስራ አስፈጻሚ ምክር ቤት ጠየቀ። በ23ኛው የአፍሪካ ህብረት ስራ አስፈጻሚ ምክር ቤት ስብሰባ ላይ በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ የሚመራው የኢትዮጵያ ልዑካን ቡድን ተሳትፏል። ስብሰባው በዚህ ዓመት በጋና አክራ የተካሄደው 45ኛው መደበኛ ጉባኤ ባወጣው መመሪያ መሰረት የአፍሪካ ህብረት የክህሎት ምዘናና የብቃት ኦዲት አፈጻጸም ወይም ሳካ ሂደት፣ ከኦዲት ጋር የተያያዙ ጉዳዮችን መፍታትና የአፍሪካ ህብረት በቡድን 20 ቋሚ አባልነቱ የአፍሪካን ስትራቴጂካዊ ቀዳሚ ጉዳዮች አስመልክቶ ግምገማ ለማድረግ ያለመ እንደሆነ ተገልጿል። በስብሰባው የአፍሪካ ህብረት የክህሎት ምዘናና የብቃት ኦዲት አፈጻጸም ሂደት ላይ ሰፊ ውይይቶች ተካሂደዋል። አምባሳደር ምስጋኑ አረጋ በጉዳዩ ላይ ከዚህ ቀደም የተላለፉ የፖሊሲ ውሳኔዎችን መከተል አስፈላጊ መሆኑን አጽንኦት ሰጥተው ተናግረዋል። የአፍሪካ ህብረት የክህሎት ምዘናና የብቃት ኦዲት አፈጻጸም በክህሎትና በብቃት ላይ የተመሰረተ የውስጥ ሰራተኞችን ወደ ስራ ለማሰማራት ምቹ ሁኔታን ለመፍጠር የተነደፈ መሆኑንም ጠቁመዋል። የኮሚሽኑን የአሰራር ቅልጥፍናና ውጤታማነት ለማሳደግ አፈጻጸሙን ማፋጠን እንደሚያስፈልግም ነው ያስገነዘቡት። ጉባኤው በፈረንጆቹ በዚህ ዓመት በብራዚል ሪዮ ጄኔሮ በተካሄደው የቡድን 20 የመሪዎች ጉባኤ ላይ የህብረተሰቡ ተሳትፎን አስመልክቶ የአፍሪካ ህብረት ኮሚሽን ያቀረበውን ሪፖርት ገምግሟል። በዓለም አቀፍ ደረጃ በሚካሄዱ መድረኮች የአፍሪካን ድምጽ ለማሰማት ቀጣይነት ያለው ጥረት እንዲደረግ ልዑካኑ መጠየቃቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። ጉባኤው የተጠናቀቀው የአፍሪካ ህብረት ውስጣዊ ሂደቶችን ለማጠናከርና ዓለም አቀፋዊ ተጽዕኖን ለማጠናከር ያለውን ቁርጠኝነት በማረጋገጥ የተለያዩ ቁልፍ ውሳኔዎችን በማሳለፍ እንደሆነም ተገልጿል። ኢትዮጵያና ደቡብ ሱዳን በወሰን አካባቢ የሚኖሩ የሀገራቱን ዜጎች ተጠቃሚነት ለማረጋገጥ በትብብር ለመስራት የሚያስችል የመግባቢያ ሰነድ በማዘጋጀት እንደሚገኙ አስታወቁ። ይህ የተነገረው የሰላም ሚኒስቴር ብናልፍ አንዱዓለም ከአህጉር አቀፍ የሰላም ኮንፈረንስ ጎን ለጎን በደቡብ ሱዳን የሰላም ግንባታ ሚኒስቴር ስቴፈን ፖንኮል ከተመራ ልዑክ ጋር በተወያዩበት ወቅት ነው። በውይይታቸውም በሁለቱ ሀገራት የድንበር አካባቢ ሰላም፣ ልማትና የህዝብ ለህዝብ ግንኙነት ላይ መክረዋል። በወሰን አካባቢ የሚኖሩ የሀገራቱን ዜጎች ተጠቃሚነት ለማረጋገጥም በትብብር ለመስራት የሚያስችል የመግባቢያ ሰነድ በማዘጋጀት ለመንቀሳቀስ የሚያስችል አቅጣጫ ማስቀመጣቸውን የሚኒስትሩ መረጃ ያመላክቷል። ኢትዮጵያና ደቡብ ሱዳን በስፋት ወሰን የሚጋሩ ሀገራት እንደመሆናቸው የሀገራቱ ህዝቦች ግንኙነትን ማጠናከርን ጨምሮ የልማት፣ የኢኮኖሚና ማህበራዊ የጋራ ተጠቃሚነት በውይይቱ ተነስቷል። ኢትዮጵያና ህንድ ያላቸውን ታሪካዊ የሁለትዮሽ ትብብር የጋራ ተጠቃሚነት ባረጋገጠ መልኩ ወደ ላቀ ደረጃ ለማድረስ እንደሚሰሩ አስታወቁ። በህንድ የኢትዮጵያ አምባሳደር ፍስሐ ሻውል የሹመት ደብዳቤያቸውን ለህንድ ፕሬዚዳንት ድሮፓዲ ሙርሙ አቅርበዋል። አምባሳደር ፍስሐ ሻውል የጠቅላይ ሚኒስትር አብይ አህመድና የፕሬዚዳንት ታዬ አጽቀሥላሴን የሰላምታ መልእክት ለፕሬዚዳንት ድሮፓዲ አድርሰዋል። አምባሳደሩና ፕሬዚዳንቷ የኢትዮጵያና ህንድ ታሪካዊ የሁለትዮሽ ትብብር ማጠናከር በሚቻልበት ሁኔታ ላይ መክረዋል። ሁለቱ ሀገራት የጋራ ተጠቃሚነታቸውን መሰረት ባደረገ መልኩ በንግድ፣ በኢንቨስትመንትና በሰው ሀብት ልማት ዘርፎች ያላቸውን ትብብር ለማጠናከር እንደሚሰሩም ገልጸዋል። በውይይቱ ላይ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ፣ በግብርና፣ በሎጂስቲክና በትራንስፖርት ዘርፎች ያላቸውን ግንኙነት ማጎልበት እንደሚገባም አንስተዋል። ሀገራቱ በተለያዩ መስኮች ያላቸውን ትስስር በማጠናከር ለጋራ ፈተናዎቻቸው መፍትሄ ለማበጀትና ዘላቂ ልማትን ለማረጋገጥ እንደሚሰሩ መግለጻቸውን በኒው ዴልሂ የኢትዮጵያ ኤምባሲ መረጃ ያመላክታል። ከ403 ሚሊዮን ብር በላይ ግምት ያላቸው የኮንትሮባንድ እቃዎች መያዛቸውን የኢትዮጵያ ጉምሩክ ኮሚሽን አስታወቀ። ከህዳር 6 እስከ 12 2017 ዓ.ም በተደረገ ክትትል 386.8 ሚሊዮን ብር የገቢ የኮንትሮባንድ እቃዎችና 16.6 ሚሊዮን ብር የውጪ በድምሩ 403.4 ሚሊዮን ብር ግምት ያላቸው የኮንትሮባንድ እቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች መያዛቸውን ኮሚሽኑ ገልጿል። ከተያዙት የኮንትሮባንድ እቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ የግንባታ እቃዎች፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ እቃዎች፣ ጫት፣ አደገኛ እጾች፣ መድኃኒት፣ የምግብ ዘይት፣ የተለያዩ ተሽከርካሪዎች፣ የውጭ ሀገር ገንዘቦችና የጦር መሳሪያዎች እንደሚገኙበት አስታውቀዋል። የኮንትሮባንድ እቃዎች በኮሚሽኑ ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻና በበረራ የተያዙ መሆናቸውን ነው የኮሚሽኑ ያስታወቀው። የኮንትሮባንድ እቃዎቹን ሲያዘዋውሩ 26 ተጠርጣሪ ግለሰቦችና 20 ተሽከርካሪዎችም በቁጥጥር ስር መዋላቸውን ከኮሚሽኑ የተገኘው መረጃ ያመላክታል። ኢትዮ ንቃት የተሰኘው የማህበራዊ ሚዲያ መስራችና ባለቤት መስከረም አበራ ከ3 ሳምንት በፊት ጥፋተኛ በተባለችበት የኮምፒውተር ወንጀል ክስ የ1 ዓመት ከ4 ወር እስራት ተፈረደባት። የቅጣት ውሳኔው በፍርድ ቤት ሲገለጽ መስከረም አበራ ችሎት አለመገኘቷን ጠበቃዋ አቶ ሄኖክ አክሊሉ ለቢቢሲ ተናግረዋል። በመስከረም አበራ ላይ የቅጣት ውሳኔው ያስተላለፈው የፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ከባድ ወንጀሎች ችሎት ነው። ፍርድ ቤቱ መስከረምን ጥፋተኛ ያላት በኮምፒውተር ተጠቅማ በህብረተሰብ መካከል አመጽ፣ ሁከትና ግጭት ለማነሳሳት ሞክራለች በሚል ክስ ነው። መስከረም ጥፋተኛ የተባለችው በባለቤትነት በምታስተዳድረው ኢትዮ ንቃት የዩቲዩብ ገጽ ላይ በተላለፉ ሁለት ፕሮግራሞች ምክንያት ነውም ተብሏል። ጠበቃ ሄኖክ አክለው ይህ ውሳኔ የተላለፈው መስከረም አበራ ቅሬታ አለኝ ብላ ችሎት ባቀረበችበት ሁኔታ ነው ብለዋል። ተመልካቾቻችን፣ ዜናዎቻችን ወደ እናንተ መድረሳቸውን አሁንም እንደቀጠሉ ናቸው። ወደ ውጭ ዜናዎቻችን ተሻገረን። የሶማሌ ካቢኔ ጁባላንድ ራስ ገዝ ያካሄደችውን ፕሬዝዳንታዊ ምርጫ ሙሉ በሙሉ ውድቅ አደረገ። አህመድ ማዶቤ የግዛቲቷ ፕሬዝዳንት ሆነው ለሶስተኛ ጊዜ የተመረጡበት ምርጫ የሀገሪቱን ህገ መንግስትና የምርጫ ህግ ይጥሳል በማለት ከሷል። ማዶቤ ህገ መንግስቱን ጥሰዋል በማለት አቃቤ ህግ ክስ እንዲመሰረትባቸው ካቢኔው ትዕዛዝ እየሰጠ ሲሆን ውጥረቱም ወደ ግጭት ሊያመራ ይችላል ተብሎ ተሰግቷል። ይህ በእንዲህ እንዳለም በሶማሊያ ሊከሰት በሚችለው ማንኛውም ቀውስ የፌዴራሉ መንግስት ኃላፊነቱን የሚወስድ መሆኑን የጁባላንድ ግዛት መንግስት አስታውቋል። በመግለጫውም የሶማሊያ ህዝብና የዓለም አቀፉ ማህበረሰብ የሀገሪቱን ፌዴራል መንግስት ቀውስ ለመፍጠር እየተንቀሳቀሱ መሆኑን አስገንዝቧል። ሀገሪቱን ወደ ከፋ ቀውስ ለመክተት ከሚደረገው እንቅስቃሴ የፌዴራሉ መንግስት እጅ እንዳለበትም አመላክቷል። የእስራኤል ካቢኔ በሊባኖስ ከሚገኘው ሄዝቦላ ጋር የ60 ቀናት የተኩስ አቁም ስምምነት እንዲደረግ በዛሬው ዕለት ድምፅ ሊሰጡ መሆኑ ተገለጸ። የታቀደው የተኩስ አቁም ስምምነት የእስራኤል ጦር በሊባኖስ የያዘቻቸውን ቦታዎች ለቆ እንዲወጣ የሚያደርግ ሲሆን፣ በሌላ በኩል ሄዝቦላ ከዓለም አቀፉ ድንበር በስተሰሜን 30 ኪሎ ሜትር ርቀት ላይ በሚገኘው ከሊታኒ ወንዝን በመልቀቅ የሊባኖስ ወታደሮች እንዲተኩ የሚል ነጥቦችን የያዘ ነው ተብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሂዝቦላ ጋር የተጀመረውን የተኩስ አቁም ስምምነት ሀሳብ በመርህ ደረጃ መቀበላቸው ተገልጿል። ኔታንያሁ የሀሳብ ለውጥ ካላሳዩ ስምምነቱ ውጤታማ እንደሚሆን የሊባኖስ አፈ ጉባኤ ኤልያስ ቡሳአብ ለሮይተርስ አስታውቋል። የእስራኤል ካቢኔ በዛሬው ዕለት በሚያደርገው ስብሰባ ስምምነቱን ያጸድቃል ተብሎ እንደሚጠበቅም ዘገባዎች አመልክተዋል። ሩሲያ ጦርነቱ ከተጀመረ ወዲህ ፈጣን የተባለውን ግስጋሴ እያደረገች የዩክሬንን ግዛቶች እየተቆጣጠረች ነው ተባለ። የሩሲያ ጦር ጦርነት በፈረንጆቹ 2022 ከጀመረ ወዲህ ከሰሞኑ ሰፊ የዩክሬን መሬትን ተቆጣጥሯል የተባለ ሲሆን፣ በተለይም በአንድ ወር ጊዜ ውስጥ ብቻ ከ750 ካሬ ኪሎ ሜትር በላይ መሬት መያዙ ተናግሯል። ሩሲያ በፍጥነት በርካታ የዩክሬን ግዛቶችን መቆጣጠሯና የአሜሪካ ዩክሬን ሚሳኤሎቿን ተጠቅማ ሞስኮን እንድትመታ መፍቀዷን ተከትሎ ጦርነቱ ወደ ከፋ ደረጃ እየተሸጋገረ መምጣቱንም አንዳንድ የሩሲያና የአሜሪካ ባለስልጣናት ተናግረዋል። ሩሲያ የዩክሬን ግዛቶችን በፍጥነት በመቆጣጠር አዳዲስ የወርሃዊና ሳምንታዊ ክብረ ወሰኖችን እያስመዘገበች ነው ብሏል ገለልተኛ የሆነው የሩሲያ የዜና ቡድን ኤጀንስታቮ ባወጣው ሪፖርት። የሩሲያ ጦር ባሳለፍነው ሳምንት ብቻ 235 ካሬ ኪሎ ሜትር የዩክሬንን መሬት ተቆጣጥሯል ያለው ቡድኑ ይህም በፈረንጆቹ 2024 አዲስ ክብረ ወሰን ነው ብሏል። ሩሲያ እየተገባደደ ባለው የፈረንጆቹ ህዳር ወር ብቻ 600 ካሬ ኪሎ ሜትር የዩክሬንን መሬት መቆጣጠሯን ቡድኑ ዲፕ ስቴት የተባለውና ለዩክሬን ጦር ቅርበት ያለው ተቋም ዋቢ በማድረግ መረጃን አጋርቷል። ሩሲያ ፈጣን ግስጋሴን ማድረግ የጀመረችው ባሳለፍነው ሐምሌ ወር በምስራቅ ዩክሬን በምትገኘው ኩርስክ ክልል ሲሆን፣ ከዚያን ጊዜ ጀምሮ የሩሲያ ጦር ወደፊት እያደረገ ያለው ግስጋሴ ፍጥነት እየጨመረ መምጣቱ ታውቋል። አሁን ላይ የሩሲያ ጦር ስትራቴጂክ ከተማ ወደሆነችው ኩራኮቭ እየተቃረበ ነው የተባለ ሲሆን፣ ከተማዋ በዶኔስክ ክልል ለምትገኘው ፖክሮቭስክ የሎጂስቲክ ማዕከል መሆኗም ይነገርላታል። በዋሽንግተን የሚገኘው የጦርነት ጥናት ተቋም ተንታኞች በሪፖርታቸው የሩሲያ ኃይሎች በቅርቡ እያደረጉት ያለው ግስጋሴ በፈረንጆቹ 2023 ከነበረው በእጅጉ የሚበልጥ ነው ብለዋል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር መስከረም አዲሱ ነበርኩኝ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ። ያለችን አንድ ሀገር ናት።
እርሷም ኢትዮጵያ፣ የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን፣ መልካም አስተዳደር የሰፈነባት ሀገር እንድትኖረን። ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።